السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። بسم الله صلوا على النبي። ዛሬ ይዤላችሁ የመጣሁት አሪፍ አሪፍ ሰባት ዋና ዋና ነገሮች ነው። እስከ መጨረሻው ተከታተሉኝ። የ live ሰዓት ይቀጥላል፣ ግን የ live የምገባበትን ቻናል ለማግኘት የሸቃሎች ዓለም ብላችሁ search በማድረግ ታገኙታላችሁ። እንደዚሁም like፣ share፣ subscribe አድርጉ። ዛሬ ይዤላችሁ የመጣኋቸው የውድቀት መጀመሪያ፣ እነዚህን ሰባት ነገሮች እያደረጋችሁ ከሆነ ወይም ደግሞ በእናንተ ውስጥ ካሉ እናንተ ውድቀት ላይ ናችሁ ማለት ነው። መጀመሪያውን የያዘ ሰው መጨረሻውንም እንደማይደርስበት ጥርጥር የለውም ማለት ነው። የውድቀት መንገድ አንዱን ከተከተል ሁሉም ተከታትሎ ይመጣል እና እነዚህ ነገሮች እናንተ ጋር ከሆኑ ጥንቃቄ በማድረግ ከውድቀት ራሳችሁን ነፃ ማውጣት ትችላላችሁ። Subscribe፣ like አድርጉ ቤተሰቦቼ። አንደኛና ዋናው ነገር ለውድቀት መጀመሪያ ከፈጣሪ መራቅ ነው። ከፈጣሪው የራቀ ሰው የሰው መውደድም አይኖረውም፣ በህይወቱም ስኬት አይኖረውም። ስለዚህ ከፈጣሪ መራቅ የለብንም። እኛ ፈጣሪያችን ለአንድ ሰከንድ ቢተወን እኛ ራሳችንን ለራሳችን ምንም ኃይል የለንም፣ ከቀኝም ወደ ግራ መዞር ማንችል ሰዎች ስለሆን ማለት ነው። ስለዚህ ከፈጣሪ መራቅ የለባችሁም። ከፈጣሪ እስከ ራቅነ ድረስ እኛ ውድቀት ላይ ነን ማለት ነው። የውድቀት መጀመሪያ ከፈጣሪ መራቅ ነው። ሁለተኛ ድሃን መበደል ነው። ድሃን መበደል ይህም የውድቀት መጀመሪያ ነው። ድሃን የምትበድሉ ከሆነ፣ የምታንቋሽሹ ከሆነ ይህም እናንተ ውድቀት ላይ እየሄዳችሁ መሆኑን ስለሚያመላክት ራሳችሁን ከውድቀት መቆጠብ አለባችሁ። ድሃን መደገፍ እንጂ መናቅ አያስፈልግም። እናንተ ባላችሁ ነገር ላይ ድሃን የምትንቁ ከሆነ ነገ ድሃው ያገኝና እናንተ የምታጡበት ቀን ስለሚመጣ ማለት ነው። ሶስተኛ ላይ አረብ ሀገር ያሉ እህቶችም በብዛት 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 የዚህ መንስኤ ተጠቂዎች ነን። የመጣንበትን ዓላማ መርሳት ማለት ነው። የመጣችሁበትን ዓላማ ከረሳችሁ የውድቀት ዋናው ላይ ናችሁ ማለት ነው። ስለዚህ በፊት ከ5 ዓመት በፊት አረብ ሀገር የመጡትና አሁን ወደ አረብ ሀገር የሚመጡት በጣም ትልቅ ልዩነት አለ። ምክንያቱም በፊት የመጡት ከ5 ዓመት በፊት ምንም ነገር የላቸውም። ለምን እንደመጡም የሚያስታውሱትም አይመስለኝም። አሁን ላይ ግን አመት ከ8 ወር ሆናቸው አገር ቤት ደውለው እንዴ ፉላና እንዴት ናት ምናምን ስትይ ቦታ ፈልጉ ብላለች ምናምንና አሁን ላይ የመጡት በጣም አሪፎች ናቸው። ለራሳቸው ምን መስራት እንዳለባቸው ያውቃሉ። እናማ የበፊቶቹ ካላቸው ነገር ብዙ በርሚል የተሞሉ ልብሶች ናቸው። አሁን ያሉት ደግሞ ብዙ የተሳኩ ህልሞች ናቸው እና ልዩነት አለው። አላማችሁን መርሳት የለባችሁም። የረሳችሁት አላማ ካለ ራሱ ከዚህ ቪዲዮ በኋላ እንደምታስታውሱት ተስፋ አድርጋለሁ ማለት ነው። ውድ አረብ ሀገር እህቶች፣ ሌላ እንኳን አላማውን ሊረሳ አይችልም። አረብ ሀገር ላይ ያለ ሰው ነው በብዛት አላማውን የሚረሳው። ለምንድን ነው? የሰው ማጣት ስላለ አንዳንድ ጓደኛ የምናደርጋቸው ሰዎች ህልማችንን እንድንረሳ ያደርጉናል። በእኛ ህይወት ውስጥ እነዛ ሰዎች ብቻ አስፈላጊ ናቸው ብለን በማሰብ ህልማችንን የምንረሳበት ዋናው ነገር ነው። ሁለተኛ ደግሞ ገንዘብን አገር ቤት እንዴት አድርገን ይዘን ኑሮ መኖር ስላልጀመር ነው። አሁንም ሂደን ቤተሰቦቻችን የሚያኖሩን የልጅነት ህይወታችን እንደዛ የሚወዱን በሚመስለን ሁኔታ ላይ የመዘናጋት ባህሪ ስለሚኖር ነው። ስለዚህ ራሳችሁን፣ አላማችሁን፣ የመጣችሁበትን አትርሱ። በህይወቴ ይህንን ነገር ማድረግ አለብኝ ብላችሁ ሁሌ የምታስታውሱት የምትኖሩለት ህልም ሊኖራችሁ ይገባል እንጂ አላማችሁን መርሳት የለባችሁም እላችኋለሁ። ሶስተኛ ላይ ይዤላችሁ የመጣሁት፣ አራተኛ ላይ ይዤላችሁ የመጣሁት ራስን ከፍ ማድረግ ነው። ራሳችንን ከፍ ማድረግ እኛ ማን ስለሆነ ነው ራሳችንን ከፍ የምናደርገው? ምንም ያህል ራሳችንን ከፍ ብናደርግ፣ ምንም ያህል ጽድት ያለ ኑሮ ብንኖር መጨረሻችን ሞት ስለሆነ ይህንን ያህል ራስን ከፍ አድርጎ መቆለል አይጠበቅብንም ማለት ነው። እኔ እኮ እንደዚህ ነኝ፣ እኔ እኮ በጣም ቆንጆ ነኝ፣ እኔ በጣም ሀብታም ነኝ፣ እኔ ጤነኛ ነኝ። ይህ ሁሉ ነገር ተቃራኒ አለው ማለት ነው። ለምሳሌ ለቆንጆ በጤና ምክንያት መበላሸት አለ፣ ለሀብትም ድህነት አለ፣ በእሳት አደጋ ሊሆን ይችላል፣ በተለያዩ ነገር። ስለዚህ ራስን ከፍ አድርጎ መቆለል ተገቢ አይደለም። ተናንሶ ከሚኖሩት ሰው ጋር፣ ከአካባቢው ማህበረሰብ ጋር እኩል መኖር እየተቻለ፣ እኩል መግባባት እየተቻለ ራስ መቆለል እንደውም ብልአግስ ዋጋ ያስከፍላል። ቤተሰቦች፣ አምስተኛ ጊዜን አለማወቅ። ጊዜን አለማወቅ አረብ ሀገር ላይ ላላችሁ እህቶቼ፣ ጊዜን አለማወቅ ሲባል የሆነ እንትና ስላገባች ማግባት፣ እንትና ስለወለደች መውለድ አይደለም። ለራስሽ የምትሰጪው ጊዜ የራስሽ ከአንቺ ጋር ያለ፣ አይ ሁሌ አረብ ቤት አይደለሁ እንዴ እኔ ጊዜ ምን ያደርግልኛል አይደለም። አረብ ሀገር ያሳለፍሽው ጊዜ ራሱ ሊቆጭሽ ይችላል። ምክንያቱም በትርፍ ሰዓትሽ የምትማሪበት፣ እምነትሽን የምትማሪበት፣ የሚጠቅሞችሽን ነገር የምታነቢበት ከሆነ ይሄ ላይጸጽትሽ ይችላል። ምክንያቱም በስራ እያሳለፍሽም በጎን ባለ ሰዓት ሌላ ነገሮችን ማስተናገድ ትችላላችሁ ማለት ነው። እና ጊዜያችንን ማወቅ አለብን። ይህን ያህል አመት አረብ ሀገር ሰርተን በዚህ አመት መግባት አለብን፣ መኖር አለብን፣ ኑሮ መለማመድ አለብን ማለት ነው። ብዙዎቹ 20 30 አመት ሆኗቸዋል አረብ ሀገር፣ ኢትዮጵያ ምንም የላቸውም። በቃ ምንም በቃ አላወቅንበትም ከሚሉ ሰዎች ላለመሆን፣ እንደዛ አይነት ሰዎች ደግሞ ውድቀት ላይ ናቸው እንጂ ስኬት ላይ አይደሉም። እና ስድስተኛው ደግሞ ባላችሁ ነገር መመካት። በሆነ ነገር የምትመኩ ከሆነ ጠባን ከፈጣሪ ውጭ ማለት ነው፣ በምንም ነገር ባትመኩ። ምክንያቱም ያንን የተመካችሁበትን ነገር ነገ ታጡታላችሁ። ለምሳሌ በወንድምሽ ሊሆን ይችላል የምትመኪው፣ በጓደኞችሽ ሊሆን ይችላል። ጓደኞች ሌላ ጓደኛ ሲያገኙ ይለወጣሉ። ወንድምሽም የራሱ ህይወት ሲኖረው ህይወት busy ስታደርገው ሊለወጥ ይችላል። አንቺ ሊያስታውስ ይችላል። ስልክ ላይደውልልሽ ራሱ ይችላል። እና ያ ነገር ስሜቱ ሲጎዳ ስትበሳጭ ወደ ሌላ ታሪክ ውስጥ ስለሚያስገባችሁ ባላችሁ ነገር አትመኩ። በገንዘባችሁም ቢሆን፣ በውበታችሁም ቢሆን፣ በማንኛውም ነገር ሁሉም ነገር ጠፊ አላቂ መሆኑን እናንተ ማሰብ አለባችሁ። ምክንያቱም የሆነ ነገር ቢፈጠር በዛ ዙሪያ የጉዳቱ ሰለባ ከመሆን ራሳችሁን ትጠብቃላችሁ ማለት ነው። እኔ እኮ ልጆች አሉኝ፣ እኔ እኮ እንደዚህ አለኝ። አንቺ በራስሽ ኃይል ያኖርሽው ነገር ምንም የለሽም፣ በፈጣሪ ስጦታ ቢሆን እንጂ፣ አላህ ፈቅዶ ቢሆን እንጂ ማለት ነው። ስለዚህ ባላችሁ ነገር መመካትንም አቁሙ እላችኋለሁ ውዶቼ። ሳንመካ መኖር እንችላለን እኮ አይደል? እዩኝ እዩኝ ማለት በኋላ ደብቆ ደብቆኝ ያመጣል የሚባለው ነገር ከእንደዛ አይነቱ የመጣ ነው። ሰባተኛ ሰውን መናቅ። ሰውን እንዴት ሰው ይንቀዋል? ሰደቅ ልሐቅ ዘናለም ሰውን መናቅ የለብንም። ምንም አይነት ድሃ ሆኖ ምናምን አካለ ጎደል ሆኖ የናቃችሁት ሰው አንድ ቀን ሊረዳችሁ ይችላል። እናንተ በምን ሁኔታ ላይ እንደምትሆኑ መጨረሻችሁን ስለማታውቁት፣ ስለዚህ ሰው መናቅ የለብንም። እነዚህ ዋና ዋና የውድቀት መጀመሪያ ብዬ ይዤላችሁ የመጣኋችሁ ናቸው። ከወደዳችሁት like፣ share፣ subscribe عشان ሸቃለ ሚዲያ ትክበር እላችኋለሁ። አረበኛ ትምህርታችንም ይቀጥላል። حبايبي ما نسيت شي ጥያቄ ካላችሁ comment ላይ ጠይቁኝ። ወዳችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።